በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ ሰዓተ ሌሊቱን ባርከ ጨለማውን አሳልፈ ሁላችንንም በሰላም በሕይወት ጠብቀ ከዚች ሰዓት ከዚች ዕለት ስላደረስከን ክብር ምስጋና ላንተ ይሁን። አሁንም በረድኤት እንዳትለየን ቅዱስ ቃልህን እንድታሰማን በምንሰማው ቃል እንድንባረክ በምንሰማው ቃል እንድንጠቀም ጸጋህ አይለየን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቸርነቱ ከዚህች ዕለት ከዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። ባለፉት ጊዜያት በተከታታይ ተከታታይ የሆነውን ትምህርት ስንማር መጥተናል። ባለፈው እሁድ ስለ ጽድቅ ማን ይንገረን ማንን እንስማ በሚለው ርዕስ እግዚአብሔር የፈቀደልንን ያህል ተነጋግረናል። ይህንን የምንማረው ማን ይንገረን ማንን እንስማ ያልንበት ምክንያት ሁሉም የራሱን ወንጌል ስላዘጋጀ፣ ሁሉም የራሱን ወንጌል የራሱን ጽድቅ ስለሚሰብክ እግዚአብሔር ቃልን ወደ ጎን በመተው ብዙ የሚነገር ነገር ስላለ የእነሱን ሐሳብ ተሸክመን የትም የማያደርሰንም ወይንም ደግሞ ከእግዚአብሔር መንግሥት የማያገባንን የሰው ቃል ተሸክመን ኋላ ችግር ላይ እንዳንወድቅ ዛሬውኑ ነቅተን እግዚአብሔር እሳ ምን አለ፣ ስለ ጽድቃችን ስለ መዳናችን እግዚአብሔር ምን አለ የሚለውን ጠይቀን ተረድተን በእሱ ቸርነት እሱ ስሩ ያለንን ሰርተን እርሱ እመኑ ያለንን አምነን በዚሁ በቀሪ ዘመናችን ሕይወታችንን አስተካክለን እንድንኖር ነውና፣ ስለዚህ ማንን እንስማ ለሚለው ጥያቄ ባለፈው ያነሳነው ነው። ዛሬ ደግሞ ስለ ጽድቅ ወይም ስለ መዳን በወንጌል የተነገረውን እንስማ ነው። ምክንያቱም ባለፈው ማን ይንገረን ብለን ነበርንና ለዛ ማን እንዲህ እንደሚነግረን ማን ስለ ጽድቅ ማስተማር እንዳለበት ከማን ማድመጥ እንዳለብን መጽሐፍ ቅዱሱ ነግሮናል። ስለዚህ ባለፈው በትምህርታችን ርዕስ ስለ ጽድቅ ማን ይንገረን ማን ባለፈው ጊዜ በትምህርታችን ርዕስ ስለ ጽድቅ ማን ይንገረን ማን እንስማ ብለን ለጠየቅነው ጥያቄ ሙሴና እግዚአብሔር አብ ምን አሉ? ስለ ጽድቅ ወይም ስለ መዳን ከኢየሱስ ክርስቶስ ስሙት ባለው ብለው በነገሩን መሰረት ጽድቅ ወይም መዳን በእምነትና በምግባር እንጂ በእምነት ብቻ እንዳልሆነ ከኢየሱስ ክርስቶስ ሰምተናል። ሁላችሁም ውጭም ያላችሁት ይህንን ስንሰማም ብዙ ደስ የማይለን ሰዎችም አለን። በውጭም ብዙ የሚናገሩት አሉ። እንግዲህ የራሳቸውን ወንጌል የራሳቸው ነው፣ ምንም ማድረግ አንችልም። ግን ባለቤቱ ስለ ጽድቅ የሚሰደዱ ነው አይደለም ያለው። ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ። ስደት ስራ ሆኖ ጽድቅ የሚያሰጥ ስለሆነ ማለት ነው። እና ስለ መንግሥተ ሰማያት ብሎ ራሳቸውን ጃንደረባ ያደረጉ አለ አለ። ስለዚህ ይሄ ጽድቅ ነው ማለት ነው። በወንጌል ተጽፎ ያለ ከእምነት ጋር ይሄን ስራ ያን ስራ ደግሞ ሁሉ ይሰራዋል ማለት አይደለም። የሚሰደድ ሌላ ክፍል ነው። ምክንያቱም ለእያንዳንዱ እድል ተሰጥቶታል። እድል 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 አለ ለሁሉም እና ስለዚህ በእድሉ እግዚአብሔር ስራ ባለው ምጽዋት የሚሰጥ አለ፣ ጸሎተኛ ሰው አለ፣ ጿሚ ሰው አለ፣ ሰው አስታራቂ ሰው አለ። ብዙ ነው እድሉ። በዛ ስራበት። አምኛለሁ ብለህ እምነቱ ብቻ ሳይሆን በዛ ስራበት ነው። ስለዚህ በዛ መሰረት አይተናልና ከኢየሱስ ክርስቶስ ስሙ ባለ መሰረት ከኢየሱስ ክርስቶስ በመጠኑም ቢሆን ሳምንት ሰምተናል። ይሄንን ዛሬ ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ምሳሌ የተመሰለለት፣ ኦሪት ነቢያትና እግዚአብሔር የመሰከሩለት ኢየሱስ ክርስቶስ ስለ ጽድቅ ወይም ስለ መዳን በወንጌል የተናገረውን ትምህርት ከሰማንና ካስተዋልን ማንም ወንጌል ያላለውን የራሱን ሐሳብ ሊጭንብን አይችልም። በቃ ይሄው ነው። ያለ ስራ በእምነት ትጸድቃለህ ብሎ የራሱን ሐሳብ የሚጭንብን የለም። ሌላም ደግሞ ገድለ እገሌን ሰምተህ እንዲህ ቦታ ሄደ እንዲህ ቦታ ተቀብረ፣ ይሄም ውሸት ነው። የትም አትሄድም ለጽድቅ። በወንጌል ታምናለህ፣ ወንጌል ስራ ያለውን ትሰራለህ። ለጽድቅ ብዬ ኢየሩሳሌም ሄድኩ፣ ለጽድቅ ብዬ እንዲህ ሄድኩ። No no no፣ እሱ ከጽድቅ ጋር ምን የሚያገናኘው ነገር የለም። ጽድቅ ከደጅ ባለቤቱ አምጥቶ ደጅ ነው ያስቀመጠው። ስራ ያለን ብቻ በመስራት ነው። በዚህ ቦታ ብትቀበር ትጸድቃለህ፣ እንዲህ ቦታ ሄደህ ብትሳለም፣ እንዲህ አይነት ሰዎች ተረት የሚያወሩት ይሄ አይደለም። ሌሎቹ ደግሞ ተነሱና በእምነት ብቻ ነው ጽድቅ፣ ስራ አያስፈልግም። ይሄ በይበልጥ ብዙዎቹን ያናድዳቸዋል። እኔ አይደለሁም ያልኩት ባለቤቱ ነው ያለው። እና ስለዚህ ይህንን ከነሱ ሐሳብ ነፃ መውጣት አለብን በእግዚአብሔር ቃል። እና የምንጸድቀው በወንጌል ቃል ነው፣ በሰዎች ቃል አይደለም። ስለዚህ ማንም ሊጭንብን አይችልም። ቃሉ ምን እንደሚለን እንሰማለን። እውነት እውነት እላችኋለሁ ቃሌን፣ ይህንን ነው ልብ የምለው የማቀላበት ትኩረት እንድንሰጠው ነው። ቃሌን የሚሰማ ባርክ እንግዲህ የላከኝን የሚያምን የዘላለም ሕይወት አለው። የዘላለም ሕይወቱ የት ጋር እንዳለ ነው እንግዲህ። አሁን ጽድቅ ማለት የዘላለም ሕይወት ነው አይደል? መዳን ማለት ለዘላለም ነው አይደል? ታምን ምንድነው ነው እንዴ መዳን የምንለው? መዳን እሱ አይደለም። መዳን ገሃነም ከመውረድ፣ ሲኦል ከመውረድ፣ ከአጋንንት ጋራ በሲኦል ከመሰቃየት መዳን ነው መዳን። ስለዚህ እንዲህ ስለሆነ ምን አለ? እውነት እውነት እላችኋለሁ ቃሌን የሚሰማ፣ ልብ አድርግ እንግዲህ ቃሌን የሚሰማ የሚለው ስራ ስሩ ብሎ የተናገረው አለ፣ ይሰራል ማለት ነው። እመኑ ያለው ነገር አለ፣ ይታመናል ማለት ነው። ስለዚህ ስሩ ያለውን ትተን እመኑ ያለውን ብቻ የምናምን ከሆነ ቃሉን ሰማን ማለት ነው። በሌላ መልኩ በኢየሱስ ክርስቶስ እናምናለን ሲባል እኮ እርሱ የተናገረውን ነገር ተቀብለናል፣ እንታዘዛለን፣ ቃሉን እንፈጽማለን እኮ ነው የሚሆነው። ሌላ ነገር እኮ አይደለም። በኢየሱስ ክርስቶስ ምናልባት እንግዲህ በክርስትና ወይንም በሰዎች ዘንድ በአጋንንት ዘንድ የአጋንንት እምነት የፍራቻ እምነት ነው። ያጠፋናል፣ በአጠቃላይ እርምጃ ይወስድብናል ብለው ነው የሚፈሩት። እኛ ግን ከፍቅር ጋር ነው። ከፍቅር እርሱ እኛን አፍቅሮ ወደዚህ መጥቶ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ፣ ይህን እመኑ ባለ መሰረት በዛ እናምናል፣ ለጥቅማችን ማለት ነው። እና ስለዚህ ከአጋንንት በተለየ መልኩ የምናምን ከሆነ ወንጌል አድርጉ ያለችን እናደርጋለን ማለታችን ነው። ወንጌል እመኑ ያለችን እናምናለን ማለት ነው። አንድ ሰው በኢየሱስ አምናለሁ ካለ ይሄ ነው። ከዚህ ውጭ ሊሆን አይችልም። ምክንያቱም ቃሌን የሚሰማ ያለው የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ ወይንም ወደ ደይን አይሄድም። ፍርድ ትንሽ አይገልጸውም ነገሩ። ደይን ብዙ ትርጉም አለ። ደይን ሰዎች በብዙ እንትን የተረጎሙትና ደይን ማለት ጥፋት ነው። ፍርድም ይሆናል ጥፋት ነው። አሁን ፍርድ ሲል ነገሩን ያቀለዋል። ወደ ፍርድ እንግዲህ እዚህ ቁጭ ብለን ዛሬ በሕይወተ ሥጋ እያለን ነገ እግዚአብሔር ሲመጣ ምን እንደሚሰራ፣ ምን እንደሚያከናውን፣ በእኛ ላይ ምን አይነት ነገር እንደሚፈጽም በወንጌል ነግሮናል። ወደ ፍርድ የሚሄዱት ኃጥአን ብቻ አይደሉም። ባርጉት ጻድቃንም ይሄዳሉ። ፍርዱ በዙፋኑ ፊት ሁሉም ነው የሚሰበሰበው። ከዛ ፍርዱን ተቀብሎ መልካም የሰራው ወደ መልካም ቦታ ይሄዳል፣ ክፉ የሰራው ደግሞ ወደ ክፉ ቦታ ይሄዳል ማለት ነው። ስለዚህ ወደ ፍርድ አይመጣም ሳይሆን ወደ ጥፋት አይሄድም የሚለው ነገሩን በግልጽ ያስቀምጠዋል። ለምን ከላይ ተመልከቱት። ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ጥፋት አይሄድም ብንል ትክክል ይመጣል ማለት ነው። ምክንያቱም ድኗልና አይኮነንም እያለን ነው ያለው። ወደ ፍርድ አይሄድም ብለን ካልን ወደ ፍርድማ ጻድቃንም አሉ፣ መላእክትም አሉ። ሁሉም እኮ ተሰብስቦ ባለበት ነው ፍርድ የሚከናወነው። እንደውም ለእያንዳንዱም እኮ እዛው ነው የሚፈርደው። አንተ ጥቂት ስራ ነው የሰራኸው፣ ጥቂት ጸጋ። አንተ ብዙ ስራ ነው የሰራኸው፣ ብዙ ጸጋ። እንደ ስራው ከፍላለሁ አይደለም እናያለን። ሲመጣ እንደ ስራው ነው የሚከፍለው። እዚህ የሰራነውን ስራ ነው መዝኖ የሚከፍለን።
እና ስለዚህ ስራን ቦታ ማሳጣትና ምንም ለምንም የማይበቃ አድርጎ ማቅረብ የወንጌል ስራ አይደለም። ሰዎች የፈለሰፉት ነው። ባለማጤን ብዙዎቹ በዛ እየተመሩ ወይንም ደግሞ ያ ልክ ትክክል እንደሆነ አድርገው ያስባሉ። ስለዚህ ወደ ጥፋት አይሄድም ነውና ዮሐንስ ወንጌል ምዕራፍ 5 ቁጥር 24 እንግዲህ ምንድነው ይሄ ቃሌን የሚሰማ የሚለው ነው። ቃሉን አሁን እየተከታተልን እናየዋለን። ሕዝቡን ከኃጢአታቸው ለማዳን የመጣ የዓለም መድኃኒት ኢየሱስ ክርስቶስ ቃሌን የሚሰማ የዘላለም ሕይወት አለው ብሏልና ሰምተን የዘላለም ሕይወት እንድናገኝ ኢየሱስ የተናገረው ቃል በእምነት ብቻ ትድናላችሁ ይላል። ይሄን ነው ማስተዋል ይላል ቃሉ። በእምነት ብቻ ትድናላችሁ ይላል ወይስ ስራን ይጨምራል? እንግዲህ ወደ ወንጌሉ ከመግባታችን በፊት የእናንተ አስተሳሰብ ምንድን ነው የሚለው ወንጌሉ ይህን ይመሰክርላል። ምን ብሎ እንደሄደ ሰዎቹ ገንጥለው በእምነት ብቻ አሉት እንጂ አይልም እንደሱ፣ ወይም ስራን ይጨምራል። መልሱን ከሰው ሳይሆን እኔ ከሆንኩኝ ምናልባት በዚህ እንግዲህ እሱ በስራ ነው የሚጸድቁ ልትል ነው ብሎ የሚጮሁ አሉ በውጭ። ይጩህ እንጂ ትምህርት ስናገር አምነህ በምትሰራው ስራ ትድናለህ አይደለም እያልኩ ያለሁት። ሳታምን ስራ ብትሰራ ትድናለህ አላልኩም። እኔ አልወጣኝም፣ እንዲህ አይነትም እምነትም የለኝም። አምነህ እምነት መሰረት ነው። አምነህ እግዚአብሔር ስራ ያለን ስራ ሰርተህ ትድናለህ። አምነህ ስራ የማትሰራ ከሆነ አትድንም ነው እንጂ በቃ እስላም ሁሉ ልድን ነው ወይ ያለ የሚፎክር ሰው አለ ተውጪ። የራስህ ጉዳይ። ትምህርቱ ልብ አድርጉት። ያን ስለተሞላ የምናገረውን እስቲ እናንተ ግቡና ሳምንት የተናገርኩትን እዩት፣ ስሙት እስቲ። በስራ ብቻ ማን ነው በስራ ብቻ ትጸድቃላችሁ አላልኩኝም። እኔ አልተባለም አላልኩኝም። መታየት ይችላል። በፊት ለፊት እኮ ነው የተናገርኩት። እምነት መሰረት ነው። እንደውም ያለ እምነት የሚሰራ ስራ ዋጋ የለውም። መጀመሪያ አምነህ እምነትን መሰረት አድርገህ ይሄን ስሩ ያለ ጌታ የስራዬን ዋጋ የስራዬን የድካሜን ዋጋ ይሰጠኛል ብለህ ስትሰራ ነው የምትጸድቅበት እንጂ ምንም ነገር ሳታምን። ይሄ ምንድን ነው ሰብአዊ እርዳታ የሚባል ነገር አለ አይደል? እንደሱ እኮ ቢያምኑም ባያምኑም ሰብአዊ ያ ሌላ ጉዳይ ነው። እኛ ግን ትንሽም ትሁን ብዙም ይሁን በእምነት ላይ ተመስርተን ነው ማድረግ ያለብን እና ከዛ የተለየ ነው የሚሆነው ማለት ነው። መልሱን ከማን እናግኘው? አሁን እንግዲህ ልብ አድርጉት። ያልኩትን ሰምታችኋል። እስቲ መልሰው ሰው ወንጌል ያልኩትን ልብ ብላችሁልኛል። ሰምተን የዘላለም ሕይወት እንድናገኝበት ኢየሱስ ክርስቶስ የተናገረው ቃል በእምነት ብቻ ትድናላችሁ ይላል ይልና ወይስ ስራን ይጨምራል? በእምነትና በስራ ትድናላችሁ ነው የሚለው ወይስ በእምነት ብቻ ትድናላችሁ ነው? መልሱን ከኛ አይደለም። አሁን መልሱን ከኢየሱስ ክርስቶስ ወንጌል እንፈልግ። አሁን ወንጌሉ ይነግረናል ማለት ነው። ሰዎቹ እንደሚሉት በእምነት ብቻ ነው ከተባለ እኛ ተሳስተናል፣ በእምነት ብቻ ብለን እንቀጥላለን ማለት ነው። አይ ስራን የሚጨምር ከሆነ ሰዎች ረጋ በሉ፣ የራሳችሁን ሐሳብ ልትጭኑብን አትሞክሩ። ምክንያቱም ኢየሱስ እምነቱንም ስራውንም ነው ያስቀመጠው። ይሄን ከሰራ ትጸድቃለህ ነው ያለው ብለን እንመልሳለን ማለት ነው። ምን ይላል? በጠባብ በር ግቡ። ይሄ እምነት ነው ወይስ ስራ? እንዲሁ ስታዩት በጠባብ በር ግቡ። መቼም ለመግባት እንቅስቃሴ አለ አይደል? ባለንበት ቁጭ ብለን አይደለም መግባት የምንችለው። በር ወዳለበት ሄደን ያውም ደግሞ ምንድነው ጠባብ፣ በስመ አብ እንደ ልብ አስገባም ማለት ነው። በጠባብ በር ግቡ ካለ በኋላስ ወደ ጥፋት የሚወስድ ሰፊ በር ሰፊ መንገድ አለና ከሱ ይልቅ የትኛውን መረጠልን? እሱ ነው የመረጠልን። ምክንያቱም የሚወደን የሚመራን የሚያስተምረን ጽድቁን የሚነግረን ማን ነው? ኢየሱስ ነው። ምን አለ? ሁለት መንገዶች ናቸው ያሉት። አሁን ሁለት ናቸው እናያቸዋለን። ሁለት መንገዶች ናቸው በዓለም ያሉት። እኔ የመረጥኩላችሁ ጠባቡን ነው። ስለዚህ በጠባብ በር ግቡ፣ ወደ ጥፋት የሚወስድ ሰፊ በር ሰፊ መንገድ አለና። ከዛስ ወደ እርሱ የሚገቡ ብዙዎች ናቸው። ምክንያቱም ችግር የለም፣ እንደ ልብ መሄድ ነው። በሩም ሰፊ ነው፣ መንገዱም ሰፊ ነው። እንደ ልብ መሽከርከር ነው አይደል? አስተውልል እንግዲህ ወደዛ የሚገቡ ብዙዎች ናቸው አለ። ወደ ሕይወት የሚወስደው እሱን አይደለም የምንፈልገው። ወደ ሕይወት የሚወስደው በር እጅግ የጠበበ መንገዱም ቀጭን ነውና የሚገቡበትም ጥቂቶች ናቸው አለ። በሩ ጠባብ ነው፣ መንገዱ ቀጭን ነው፣ እንደ ልብ አያስኬድም። ማን ነው የመረጠው? ኢየሱስ። በቃ ምንም ልታመጣ አትችልም። ኢየሱስ ነው የመረጠው። በዛ ከገባ ነው። ያ ሰፊ ወዴት ነው የሚወስደው? ሁለት የቀሉ ነገሮችን ታያላችሁ እዛ ላይ አይደል? ሰፊ በር ወዴት ነው የሚወስደው? ወደ ጥፋት። ሰፊ በርና ሰፊ ይሄ እኮ ማለት እንደፈለግን መኖር፣ ክርስቲያን ነን ብለን እንደ መደዴ ሆኖ መኖር፣ ወንጌል ያለውን ነገር አለመስራት፣ ውጪ እንደምን እኛ በኢየሱስ ድና አንድ ጊዜ ኢየሱስ ኃጢአትን ተሸክሞልህ አንተ ነፃ ወጥተሃል። ምን የምታስበው ምን የምታዝነው ነገር የለም። እንዲህ አይነት ስብከት የለም። ባርክ አንድ አባት እንደውም ወንጌላውያንን ከሚሉት ከጴንጤዎቹ ናቸው። ሰውየው በሰሉ ናቸው፣ ግን የድሮ ናቸው። ቆይ ዛሬም አሉ በሕይወት ይመስለኛል። ይህን የሚሰብኩትንም የሚያደርጉትን ሁሉ አይተው በጣም ስለነደዳቸው ምን ብሎ መጽሐፍ ጻፉ? መጽሐፍም አለኝ። በጣም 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 ሕሊና የሚነካ መጽሐፍ ነው የጻፉት። መስቀል አልባ ክርስትና፣ መስቀል የሌለበት ክርስትና ነው የምታራምዱት። ስለ ብልጽግና ብቻ ነው የምታወሩት። ስለ ምድራዊ ነገር ብቻ ነው የምታወሩት። እሾህ አይውጋ፣ እንቅፋት አይምታ ትላላችሁ። እንደሱ አይደለም። ክርስቶስ ወንጌሉን የሰጠን ከነመስቀሉ ነው። ይገባችኋል? አሁን ከነመስቀሉ ብዬ መከራ ተቀበል፣ ስለ ወንጌል ለመዳን ስትል መከራ ተቀበል። ያ መከራ መስቀል ነው። ወንጌሉን ከመስቀሉ አትለዩት፣ ወይንም መስቀሉን ከወንጌሉ አትለዩት ብሎ ብዙ እንደውም በእኛ ቤተ ክርስቲያን ብዙ ገድል ተጻፈ፣ እውነት ነው ተጽፏል። የሆነ ሆኖ ምን ያህል እውነት እንደሆነ ይታወቃል። ሰውየው ግን በዚህ ዓመተ ምሕረት በዚህ ዓመተ ምሕረት እንዲህ መከራ ተቀብሎ ቅዱስ እገሌ ቅዱስ እገሌ ቅዱስ እገሌ ብሎ ብዙ ዘርዝረዋል እዛ ላይ ማለት ነው። በውጭ ዓለም በዓለም አቀፍ የሚታወቁትን ማለት ነው። እና ምን ለማለት ፈልጌ ነው፣ እኔም አሁን እዚህ ላይ ወደ ጥፋት የሚወስድ ሰፊ በር አለ፣ ሰፊ መንገድ አለ። በዛ የሚሄዱ ብዙዎች ናቸው። ጠባቢቷ መንገድ ደግሞ አሁን ጠባብ መንገድ ሌላ አይደለም። በክርስትና ለመኖር ምናልባት ሁላችንም እኮ እንደ አቅማችን በክርስትና የምንኖር ከሆነ ክርስትና ምቹ ነው? ምቹ አይደለም። ካልዋሸን በስተቀር ምቹ አይደለም። በቃ ባለቤቱ ነው የመረጠልን። እንደውም አልፎ ተርፎ አላደረግነውም እንጂ ግራ ማነው ቀኝ እጅ ጉንጭህን በጥፊ ቢያጮልህ ምን አድርግ አለ? ከዚህ የጠበበ አለ? ተመልከት። መጎናጸፊያህን ለሚፈልግ ምን አድርግ አለ? እጀ ጠባብህን ልቀቅለት አለ። ጠባብ ነው። በሌላ መልኩም ደግሞ አንዱ ቀርቦ በወንጌል የምታውቁትን ነው የምናገረውና የዘላለምን ሕይወት እንዳገኝ ምን ላድርግ ጌታ ሆይ አለ። ምን ታነባለህ በመጽሐፉ? በኦሪቱ ምንድነው የምታነባው አለ። እነዚህ እነዚህ እንደዚህ ናቸው አለ። በል እንግዲያውስም ያ ነው አለ። ይህንንማ እኮ ማነው ከልጅነቴ ጀምሬ ፈጽሜ ሰርቼዋለሁ። ምንድን ነው? አሐቲ ተርፈተከ አለ። እና ምንድን ነው የቀረኝ? አንዲት ቀረችህ አለው ክርስቶስ። ምንድን ነው የቀረኝ? ልስራ። ሰውየው ምንድን ነው የሚፈልገው? የዘላለም ሕይወት። አስተውሉ። እና የዘላለም ሕይወት ነው የሚፈልገው። ስለ እዚህ ላይ የምትፈልግ ከሆነ አንዲት ቀርታሃለች። ምንድን ነው? ፍጹም መሆን የምትፈልግ ከሆነ ያለን ሽጥና እና ተከተለኝ። ማን ነው ይሄን አለው? ኢየሱስ። ሰውየው ምን ሆነ? ከዛ በኋላ እያዘነ ሄደ። ጭንቅ ሆነበት። ወዲያው ጌታ ምን አለ? ባለጸጋ መንግሥተ ሰማያት ከሚገባ፣ ጭንቁን ይውልጅ እንግዲህ፣ ባለጸጋ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ያው መስራት ይሄ ማለት ስራ ስለሆነ ይሄ ማለት እንግዲህ ጭንቅ ነው በብዙ መልኩ። እንዲሁ እዛ ሀብታችን በሙሉ መስጠትም አይደለም፣ ትንሽ መስጠትም ይጨንቀናል። እናውቀዋለን እኮ ምን ትንሽ መስጠት። እና እንግዲህ ልብ አድርጉት፣ የሚገቡባት ማነው? አሁን ንባቡን ተረድታችሁታል። ይሄ ወደ ሕይወት ለመግባት ወይንም የዘላለም ሕይወት ለማግኘት በቀጭን መንገድ መሄድ፣ በጠባብ በር መግባት፣ ይሄ ስራ ነው። ይሄ ስራ ነው እንጂ ሌላ አይደለም። ስለዚህ ከነስራው ነው የነገረን ማለት ነው። እሺ ትንሽ ቀጥልልን። ማቴዎስ ስንት ነው እሱ? ንባብና ምዕራፍ ውስጥ አልናገረው። ምዕራፍ 7 ቁጥር 13። እሺ አሁን ደግሞ ልብ አድርጉት። ይህንኑ ሲያጎላ ደግሞ በሉቃስ እናየዋለን። አንድ ሰውም አለ፣ አንድ ሰውም ጌታ ሆይ አለ የሚድኑ ጥቂቶች ናቸውን አለ። ምን የሚሆኑ ነው ያለው? አሁን እኮ የሚነገረው የሚገርመኝ ነገር ድነናል እየተባለ እኮ ነው የሚነገረው። ድነናል። መጽሐፉ ምንድን ነው የሚለው? ድነናልና የሚድኑ የሚለው አንድ ነው አነጋገሩ። የሚድኑ ካለ ወደፊት ነው። ቅድም እኮ ነግራችኋለሁ። መዳን ማለት ገሃነም አለመውረድ ነው። ከሰይጣን ጋራ በሲኦል አለመሰቃየት ነው መዳን ማለት እንጂ ዝም ብሎ እዚህ የምናላግጥበት ነገር አይደለም። ገና ምናልባት እዚህ ክርስቲያን ነን እንዲህ ነን እንዲህ ብለን ቀበጣጥረን ይሆናል፣ ያልተሟላ ሊሆን ይችላል። ዘር በሉ ሂዱ ሊል ይችላል። ስለዚህ ዛሬ ቆም ብለን በትክክል ያልሰራነው ነገር ካለ እንድንሰራ ነው የምንወያየው። እና የሚድኑ ብሎ ነው ሰውየው ጠየቀው። የሚድኑ ጥቂቶች ናቸውን አለው ጌታ ኢየሱስን ስጠይቅ። እርሱም ምን አለ? እንዲህ አላቸው። ምን አላቸው? ያንኑ ቅድም ያየነውን አሁን አብሮ የሚጨምረው ነገር አለ። ልብ አድርጉት። እርሱም እንዲህ አላቸው። የጠየቀው አንድ ሰው ነው። መልሱን የሚሰጠው ግን ለጉባኤው ነው በሙሉ እዛ ላሉት ሁሉ ማለት ነው። እርሱም እንዲህ አላቸው። ምን አላቸው? በጠበበው በር ለመግባት ምን ሆኖ ይኸውልህ ለመግባት ተጋደሉ። ተጋድሎ ምንድን ነው? እሱ ስታዩት ተጋድሎ ስራ ነው። ከስራም በላይ ነው ተጋድሎ። አንድ ሰው ለመዳን ተጋደለ ሲባል እንደው በዚህ ብዙ መድኃኒት ወስዶ ብዙ ሕክምና አድርጎ ብዙ ነገር አድርጎ ብዙ ጸበልም ይሁን በቃ ፈተና ነገር ለመዳን ሰውዬ ላለመሞት የሚያደርገው ማለት ነው። እና ተጋድሎ በጣም ደክሞ የሚሰሩት ስራ ነው። ተጋደሉ እኮ ነው ያለው። ተጋደሉ ስራ አይደለም እንዴ ታዲያ? እንዴት ነው ክርስቶስ ታዲያ ያለ ስራ ነው የምትድኑ የሚባለው? ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ ከዛስ አይችሉም። አመልከት፣ ይሄ ነው ዛሬ ኢየሱስ ምን አለኝ፣ ኢየሱስ ምን ነገረኝ፣ ምን ስራ አለኝ ብለን ካልጠየቅን በስተቀር ዛሬ በሰዎች ቃል ተሞልተን በዚህ ዓለም በሕይወተ ሥጋ ሳለን መስራት የሚገባንን ሳንሰራ ብንሄድ ነገ መንግሥተ ሰማያት ለመግባት ብንፈልግ አትችሉም አለ። አትችሉም። እና ምን ይሆናል? ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ እኮ ነው የሚላቸው። ያመኑ እኮ ናቸው እዛ ያሉት አይደል? እናንተ በጠባብ በር ለመግባት ካልተጋደሉ ማለት ነው። ከተጋደሉ ይገባሉ። ካልተጋደሉ ግን እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ፣ በምድር የተለመደው አይደል ይሄ፣ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እና እርሱን መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። ይሄ እንዳይደርስብን ነው እንግዲህ ለባል ይሄ በምድር ልንሰራ የሚገባንን በጠባብ በር ግቡ፣ በጠባብ በር ለመግባት ተጋደሉ ብሎናል። ሳንጋደል ዝም ብለን እንደው ተንፈላሰን ሄደን እዛ ከመድረስን በኋላ አሁን በር ቅር ተዘጋ ማለት ምረት ጊዜ አለው። በር አሁን ዝም ብሎ ለሰሙ ለሚስት ለሰም ነው የመጣው። የእግዚአብሔር ምረት የሚዘጋበት ጊዜ አለ። ምረቱ ያቆማል ማለት ነው። እግዚአብሔር ርኅሩህ ነው፣ መሐሪ ነው፣ ይቅር ባይ ነው። አንድ ቀን ግን ያ ነገር ያቆማል። ያ መቼ ነው? በዕለተ ምጽአት። በዕለተ ምጽአት ማንም ሰው ለምኖ መዳን አይችልም። ይህንን ነው የሚያሳየን። እዚህ ሳሰሩ ትመጡና እዛ ጌታ ሆይ ጌታ ሆይ ትላላችሁ። አይቻልም። ምረት በቃ በተሰጣችሁ ዘመን አልሰራችሁም ነው። በሌላ መልኩ በሰጠኋችሁ ዘመን አልሰራችሁም። ስታሾፉ ኖራችሁ መጣችሁ። አሁን ደግሞ እዚህ በር ልታንኳኩ ትጀምራለህ። እሺ ቀጥልልን።
በዛን ጊዜም ምን ይላሉ? መልሶ ነው ደግሞ በፊት በላን። በማን ፊት? በኢየሱስ ፊት። ተመልከት፣ በኢየሱስ ፊት የበሉት የማያምኑ ናቸው፣ የሚያምኑ ናቸው አይደል? ተመልከት። በፊት በላን ጠጣንም፣ በአደባባያችንም አስተማርክ ልትሉ ትጀምራላችሁ። እንዴት አናቅም ትለና እንዴ አብረን በልተን አንታወቅም እንዴ ኢየሱስ ሊሉት ነው ማለት እንግዲህ። አብረን በልተን እንዴ በአደባባያችን አስተመላልሰ አስተምረ እንዴት ነው የማታውቀን? ይሄ እኮ ነው ማለት ነው። እንግዲህ በአደባባያችሁ አስተማርክ ልትሉ ትጀምራላችሁ። እርሱም ምን አለ? እላችኋለሁ ከወዴት እንደሆናችሁ ያ ምክንያት ሁሉ ተደረደረ። አብረን በላን ማለትም በአደባባያችን አስተማርክ የሚለውም አልሰራም። እና ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁም አመፀኞች ከኔ ራቁ ይላቸዋል። ይሄ ነው እንግዲህ በወንጌል የተጻፈው ይሄ ነው። ልብ አድርግ። ስለዚህ በቀሪ ዘመናችን ለምን አንድ ሰዓት አትሆንም? በዛች በጸሎት በጾም ልናደርግ በምጽዋት ልናደርግ የምንችለውን አቅማችን የምንችለው ከአቅማችን በላይ አይጠይቅም። ያም ማድረግ ነው እንጂ ከዚህ ከለቀቅን በኋላ የሚሆነው ነገር የለም። ሉቃስ 13 ቁጥር 23 ይህንን አስመልክተው አንድ ትልቅ አባት ወንጌልን በምሳሌና በግጥም ያስተማሩ የጻፉ ናቸውና በጣም ድንቅ የሆነ ወዳጄ ልቤን የጻፉ ሰው ናቸው። ማን ብላቴና ጌታ ህሩይ ወልደ ሥላሴ የሚባሉ ማለት ነው። ይህንን ጠባብን በር አስመልክተው የተናገሩት ምን አለ? ተበልቶ የማያልቅ ድግስ ደግሰሽ አለ። ከወንጌል ጋር ነው ንግግሩ። ተበልቶ የማያልቅ ድግስ ደግሰሽ የሀገሩን ሰው ሁሉ ግቡልኝ ብለሽ የአደባባዩን በር እንዲያጥብበሽ ልግባ ልግባ ሲሉ ሁሉም ሞቱልሽ አለ። ይሄን ወንጌሉ ሲገልጹት እኮ ነው በመጽሐፋቸው ወንጌሉ ነው። ይህንን አሁን ከወንጌል ጋር ነው እየተነጋገሩ ያሉት። ተበልቶ የማያልቅ ድግስ ደግሰሽ አሉ። የዘላለም ሕይወት የምንለው እሱን አይደል? ተበልቶ የማያልቅ ድግስ ደግሰሽ ሀገር ሁሉ ምንድን ነው? አይ ጠፋን። ቆይ ብያየው ልንገራችሁ አይደል? ተበልቶ የማያልቅ ድግስ ደግሰሽ የሀገሩን ሰው ሁሉ ግቡልኝ ብለሽ የአደባባዩን በር እንዲህ አጥብበሽ ልግባ ልግባ ሲሉ ሁሉም ሞቱልሻል። አሁን ምን ማለት ነው? ሁሉም ተጋድሎ አለፉ ማለት ነው። ገድል ሰርቶ አለፉ ማለት ነው። ሁሉም ሞትልሽ ልግባ ልግባ ሲሉ ሁሉም ሞትልሽ ማለት ቀደም ባሉት ዘመናት ይህን ተግባራዊ በማድረግ በጠባብ መንገድ በመሄድ በጠባብ በር በመግባት ያለቁትን ሰዎች ነው ሰውዬው እየገለጹ ያሉት። እና ካሉ በኋላ እሳቸው በእሳቸው ዘመን ያለውን ደግሞ አስታወሱና ያለውን ዘመን አለ ምን አሉ? እርሷኑ ሲያነጋግሯል የነዛ ሰው ደም ፍዳው ደረሰብሽ፣ እዩ ዛሬ አንድ ሰው አይገባሽ በበርሽ አሉ። የነዛ ሰዎች ደም ፍዳው ደረሰብሽ አሉ። የነዛ ሰዎች ደም ፍዳው ደረሰብሽ፣ እዩ ዛሬ አንድ ሰው አይገባ በበርሽ አሉ። አሁን ዛሬ በዛ መግባት የሚችል የለም። እነዛ ናቸው የነዛ ደም እነዛን አስፈጀሻቸው ነው ወንጌልን። አሁን እንግዲህ በዛ ምክንያት አሁን ዛሬ ማን ነው በአንቺ በር የሚገባ? ዞር ብሎ የሚያይሽም የለም ማለት ነው። ተመልከቱልኝ እንግዲህ አሁን እሳቸው በዘመናቸው እንግዲህ በ16 ማን ነው በ1916 አካባቢ መሰለኝ ይህን የጻፉት የቆየ ነው። እሳቸው በዘመናቸው ይኸው እንግዲህ ፍዳ ደርሶብሽ ዛሬ በበርሽ የሚገባ አንድ ሰው እንኳን የለም አሉ። ማንም እንደ ወንጌል የሚኖር የለም ማለታቸው ነው። አሁን በእኛ ዘመን ደግሞ መግባት አይደለም ጠባብ በር አለ ተብሎ መነገርም አይፈቀድም። ይሄ መስማትም አይፈልጉም ሰዎች። ጠባብ በር አለ፣ በጠባብ በር ግቡ ብሎ መግባት አይደለም መናገሩን መስማቱን አይፈልጉትም። አንድም ሰው እንዲህ ሲያስተምርም ሰምቼም አላቅም። እንግዲህ ወንጌል ነው ይሄ። ወንጌል እስከሆነ ድረስ መማር ነበረብን። እና እንዲህ አሉ። እኔና እናንተም እንድንበረታ ነው። ትንሽ የቀረችን አለ ምን አለ እንግዲህ ገድልን እንመለከት። ተጋደሉ አይደለም ያለው፣ ተጋደሉ ያለው ማን ነው? እንደው እናንተ እዚህ ያላችሁ እንኳን በደንብ ስሙ። ውጭ ያለው ምናልባት እንትኑ ወደ ሌላ ይተረጉምባችኋል። እንደ ይሄ ሲወጣ ከዚህ ከወጣ በኋላ ሌላ ትርጉም ይተረጉምባቸው እንደሆነ አላውቅም። እሺ ተጋደሉ ብሏል። ልብ አድርጉት። መጋደል ምን ማለት እንደሆነ አይተን እናበቃለን። ምን ይላል? ቅዱስ ጳውሎስ ነው። ቃሉን ስበክ በጊዜውም አለ ጊዜውም። በቃ ሁልጊዜ ስትናገር ቃሉን ተናገር፣ ጽና፣ ፈጽመ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከር። ቀጥል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ይሄ ያለንበት ማለት ሕይወት የሚገኝ ሕይወት ቅድም ባለው ነው። ባለቤቱ ወደ ሕይወት ትገባላችሁ አይደለም ያለው። የሕይወቱ ትምህርት በጠባብ በር መግባት ነው ወደ ሕይወት ለመድረስ። ምክንያቱም እዛ ያየነው በሕይወት በጠባብ በር የገባ ወደ ሕይወት ይደርሳል ነው ያለው ክርስቶስ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ከዛስ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ ተረትና የለመዱት፣ የሚያዝናናቸው ነገር ነው የለመዱት፣ መዝናናትና የለመዱት። ተረት የለመደ ጆሮ እውነተኛ ነገር መስማት አይፈልግም። እና የሚያሳክክ ስለሆነ እንደ ገዛ ምኞታቸው። ይሄ ነው ዛሬ በዓለም ላይ የሚሰበከው። ሰው ምን ይፈልጋል እየተባለ ነው የሚሰበከው። ሰው ምን ብዬ ብናገር ደስ ይለዋል። ሰዎቹን አዝናንተው ኪሳቸው ገብቶ በዝብዘው መሄድ ነው። ሌላ ምን ታሪክ የለውም። እና ለራሳቸው አስተማሪዎችን ያከማቻሉ። ምን አይነት አስተማሪዎች? እንደ ራሳቸው የሚሰብኩላቸው። እኔ አሁን በቃ ብዙ ኃጢአት የሰራው ሰው ነው ሊበል፣ ኢየሱስ ሞቶልሃል፣ ያንተ ኃጢአት አይታሰብም፣ ምንም እሱ ተሸክመላል። ለጊዜ ወንጌልን ባላቅ ወንጌልን ባልሰማ ይሄ ነገር ደስ ይለኛል አይደል? ወንጌልን ከሰማሁስ ነው በዚህማ አይደለም እንደዛማ አይደለም። እኔ በጌታዬ እግር ስር ወድቄ ንስሐ ገብቼ ይቅር በለን ብዬ ነው የሚደመሰስልኝ እንጂ አንተ እንዲህ እየተረገረክ በምትነግረኝ አካሆን አይደለም። እንደሱ አይነት ነገር የለም ነው የሚሆነው። እና ሰው ይህንን ይሰማል። በቃ ኃጢአት ምንም እኮ አይደለም፣ በቃ አንተ ኢየሱስ ሞቶልሃል፣ ምንም ችግር የለም። በእኛ ቤት ደግሞ ገሬ ገሌን ከሰማ አባይ ገሌ ያጸድቁሃል፣ ገሌ ታጸድቅሃለህ እና ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመልሳሉ። ከዛ ወዴት ይሄዳሉ? ወደ ተረት ፈቀቅ ይላሉ። እነኚህ ሰዎች አማኞች ናቸው። ወንጌልን ሽፋን አድርገው አየሁ፣ ወንጌልን ሽፋን ክርስትናን ሽፋን አድርገው ተረት ቤትም ነው የሚወራው። አሁን በአጠቃላይ ከወንጌል ተረት ነው የሚነገረው የበለጠ። ቀጥልልኝ። አንተ ግን አለ ነገርን ሁሉ በልክ አድርግ፣ መከራ ተቀበል፣ የወንጌል ሰባኪነትን ስራ አድርግ። አየሁ፣ ስራ ነዋ ይሄ ራሱ። ለጢሞቴዎስ ለጳውሎስ እሱን ለመሰሉት መንግስተ ሰማያት የሚወርሱበት ስራቸው ምንድን ነው? መስበክ። ስበክ፣ ስራ አድርገ ያዘው። ማን ነው ይህንን ትርፍ ነው እንጂ ማን ነው ስራ እንደ ስራ የሚቆጥረው? ዛሬ በዘመናችን ግን በዛ እየተነገደበት ነው። ወንጌሉን አስተምሮ እኮ ወንጌሉ ያዛልና በወንጌሉ ባዘዘላቸው መሰረት ቢቀበሉ ችግር የለውም ነበረ። ግን ወንጌል ሳይናገሩ የራሳቸውን ተረት ተናግረው በዛ ይተዳደራሉ። እና መከራ ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም ካለ በኋላ በመስዋዕት እንደሚደረግ እንደ ኦሪቱ መስዋዕት ማለት ነው። በመስዋዕት እንደሚደረግ ማለት የኦሪቱ መስዋዕት በግ ነው የሚታረደው እንደምታውቁ ማለት ነው። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና እታረዳለሁ። እንግዲህ በሰይፍ ነው ተመቶ የሞተውና ሰው ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። ለጢሞቴዎስ እኔ እሰዋለሁ፣ እንደ በግ እታረዳለሁ። ይሄ ሁሉ ክብር የሚያስገኝ ነው። ተመልከት፣ ዝም ብሎ አይደለም መታረድ። የዚህ የመታረዱ ዋጋ ምን እንደሆነ ተመልከት። ምን አለ እዛ ላይ? ቀዩን እስቲ እዩት፣ አንብቡት ራሳችሁ ውስጥ ተመልከት። ይሄ ነው ተጋደል እንደ ኢየሱስ ያለው መልካሙን ገድል ተጋድያለሁ አለ። ያውስ ቀላል ገድል ነው? ቀላል ገድል እኮ አይደለም። እስቲ አንደኛ ቆሮንቶስን አንብቡለት በደንብ አድርጋችሁ። ሁለተኛ ቆሮንቶስን ስንት ጊዜ እንደተደበደበ ስንት ጊዜ ስቃይ እንደደረሰ አንድ ጊዜማ ሞተ ብለው ትተውት ሄዳ፣ ወደፊት እናመጣዋለን እሱን ሞቷል ብለው ነበረ፣ ግን ተነስቶ ሄደ። በሌላ ጊዜም ደግሞ ተበሳጭቶ ወጥቶ ሊሄድ ሲሆን ኢየሱስ መንፈቀ ሌሊት መጥቶ ጳውሎስ ከዚህ ከተማ አትውጣ፣ ባንተ ላይ ክፉ ሊያደርግ የሚችል ማንም የለም፣ እኔ ካንተ ጋር ነኝ፣ ብዙ ሰው አለኝ እዚህ አትውጣ አለው። በዚህ ምክንያት ዓመት ከ6 ወር ተቀመጠ ቆሮንቶስ። ወጥቶ ሊሄድ ተዘጋጅቶ የነበረ ሌሊት መጥቶ አትውጣ አለው። እንዲህ አድርጎ ነው የተጋደለው። መልካም ገድል ተጋድያለሁ፣ ከዛስ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። እንዲሁ ስታዩት ሃይማኖት ከምግባር ነው አይደለ? እያየነው ያለ ነው። ታዲያ ይሄ ወንጌል አይደል እንዴ? ይሄ ወንጌል አይደለም ወይስ? ተመልከት፣ ሃይማኖት ከምግባር ምግባር ከሃይማኖት ጋራ ነው የሚያድነው የተባለው ለዚህ ነው። እና ጠብቄያለሁ። ወደፊት ምን ይሆናል? የጽድቅ አክሊል ተዘጋጅቶልኛል። ተዘጋጅቶልኛል። ቀጥል። ይህንም ጻድቅ ፈራጅ ኢየሱስ ክርስቶስ የሆነው ጌታ ያን ቀን ለኔ እዚሁ ቁጭ ብሎ አክሊል ሰርቶ አክሊል አዘጋጅቶ፣ ምናልባት እንደው ቋንቋው እንግዲህ አክሊል ምን አል ነው እንጂ ከዛ በላይ ነው። እዛ ሰማይ ሰው የቀጠቀጠው አክሊል የለም። የእግዚአብሔር ክብር ነው ያለው። እንደ አክሊል የሚደፉት እንደ አክሊል የሚያጌጡበት የማያልፍ የዚህ ዓለም አክሊል ሊያረጅ ይችላል፣ ሊበላሽ ይችላል። እና ጻድቅ ፈራጅ የሆነ ጌታ ያን ቀን መቼ ነው ያን ቀን? ወደ እሱ በሄደ ዕለት ወይስ በፍርዱ ቀን? በፍርዱ ቀን ነው የሚሰጠው። ምክንያቱም ለሁሉ እንደ ስራው ለመክፈል እመጣለሁ ብሎ ለክርስቶስ ያለት ነው። ሁሉም ዋጋ ዋጋውን የሚያገኘው እስከዛ ድረስ በመቆያ ቦታ ይቆያል ማለት ነው። ያስረክባል። ደግሞም አለ፣ ደግሞም ይህን የአክሊሉ ጉዳይ ዋጋ የመስጠቱ ጉዳይ ማለት ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። እንግዲህ መገለጡን የሚወዱት እነማን ናቸው? ስራ የሰሩት ወይስ ዝም ብሎ ያለ ስራ የኖሩት? እንደውም እኮ አሁን እኛ የክርስቶስ ዕለተ ምጽአት ደርሷል፣ ዕለተ ምጽአት ነገ ብንባል ደስ ይለናል ወይስ እንፈራለን? ምንድን ነው የሚሰማን? እንደው ነገ ዕለተ ምጽአት ቀኑ አታውቁም ተብሏል። እንደው ዝም ብለን ይታወቃል ብለን በምሳሌ እንውሰድና ነገ ዕለተ ምጽአት ነው ብንባል ደስ ይለናል ወይስ እንፈራለን? ምንድን ነው የሚሰማችሁ? ፍርሃት ነው አይደል? ጳውሎስ ደግሞ ምንድን ነው እየተሰማ ያለው? ደስታ ነው አይደል? ለምንድን ነው ጳውሎስ ደስ እያለው እኛ የምንፈራው? ስራ ስላልሰራን፣ ሌላ ነገር እንዳይመስልህ። ስራ የሰሩት ሰዎች ሁልጊዜ መንግስትህ ትምጣ፣ መንግስትህ ትምጣ፣ መንግስትህ ትምጣ እያሉ ነው ያሉት። እኛን በልማድ መንግስትህ ትምጣ እንላለን። መጣችላችሁ ተዘጋጅታችኋል ብንባል ግን ዜሮ ልንሆን እንችላለን። ስለዚህ ልብ አድርጉት። ሁለተኛ ጢሞቴዎስ ምዕራፍ ስንት ነው? 4 ቁጥር 2 ላይ ይህን ያነሳንበት የሰዎች ማንም ሰዎች ተነስተው የራሳቸውን ሐሳብ አይጫኑብን። በወንጌሉ እንኑር። በወንጌል ጽድቅ ስራ አለ፣ እምነት አለ። እምነትና ጽድቅ ስራን አዋህደን እግዚአብሔር በሰጠን ዘመን ሰርተን እንድንጠቀምበት ነው። እንግዲህ ደግሞ በተቻለ እንቀጥላለን። እግዚአብሔር በሰማነው ቃል ይባርከን። እዚህ ምናልባት ውጪ ያሉት በእንትኑ ማለት ውጪ ያሉት የምላችሁ እነኚህ እኮ አይቶ comment የሚጽፉ አሉ። Comment የሚጽፉ አሉ። አንደኛ ጥያቄ ጠይቆ መልስ አትመልስልኝ ይላል። እንዴ ጥያቄ ጠይቀማ መልስ ሰጥህ ነበር፣ ግን እንተውና እናንተም ጥያቄ ካላችሁ ዋናው ትልቁ ነገር የፈለግኩ ምንድን ነው፣ ካላችሁ comment ኡ ላይ መጻፍ ትችላላችሁ። ያልገባችሁ ነገር በዛ ትምህርት ላይ ማለት ነው። Comment መጻፍ ወይም ጥያቄያችሁን መጻፍ ያስፈልጋል። ግልጽ ያልሆነ ነገር ካለ ማለት ነው። ይሄ ከእግዚአብሔር ጋር የምንገናኝበት የእግዚአብሔርን መንግስት የምንወርስበት ነው እና ስለዚህ በዚህ መልኩ እግዚአብሔር ከፈቀደልን እንቀጥላለን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።